ተነሱ፣ ተነስ እንሂድ። ምንም ነገር እኔ መናገር አልፈልግም። ምንም መናገር ሳልፈልግ አታናግረኝ። ብዙ ነገር ቢያንስ ተረዳኝ፣ በቃ እኔን ተረዳኝ። ሁሉንም ተሆነ እኔን ስትል እንሂድ።
እነሱ እኮ መቆየት ይፈልጋሉ።
አንፈልግም፣ አንፈልግም እዛ።
ለእኔ ሆንሽልኝን እንዴት ረሳለው? እስከ ለተሞቴ ያስታውሰዋለው። የኔነቴን ክብር የኔነቴን ግርማ፣ ጤነኛ አይደለሁም ከጠላሁሽማ።
ብቻ እግዚአብሔር ይመስገን። ይሄ ዓመት እግዚአብሔር ለበጎ ያድርግልን፣ ለመልካም ነው። ሁሉም ነገር የሚሆነው ለመልካም ነው እና ይሄ ይመስላል። የሳቀ ሁሉ ደስተኛ ነው ማለት ይከብዳል። እኔ ያው ስታዩኝ ሁልጊዜ ደርባባ ነኝ፣ ስቃለው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የዩቲዩብ ተመልካቾቻችን በሙሉ ሰላማችሁ ይብዛልኝ። እንደ ኤፍሬም ማርቆስ ጋር ልኪያቸው ነበር፣ አልመጡም። ሳስበው ልጁ ሊመጣ አይደለም። እኔ ደግሞ በየቦታው የምሰማው ነገር መጥፎ ነገር ስለሆነ ወጣት ነውና ከኛ ጋር ቢሆን ይሻላል። እኔው ልኬው እኔው ጉድ እንዳልሆን፣ በዛ ላይ ደግሞ በጣም እየተጨናነኩኝ ነው። ስራ ራሱ መያዝ አቃተኝ። የሆነ በቃ በተለይ ጧት ጧት ስልክ ሲደወል ሌላ ነገር ይመስለኛል። አዲስ ስልክ የኢትዮጵያ ስልክ ከሆነ ልቤም እግሬም ይንቀጠቀጣል። እዚህ ሁሉ ነው ሄጄ ያመጣውና ለእናቱ ከጓደኞቹ ጋራ እና ይሄ ይመስላል። ሄደና ላምጣ እንደምንም ብዬ፣ አያስፈልግም ብቻው እዛ ዝም ብዬ ዱብዳ ነው የምሆንባቸው። ብዙዎቻችሁ ምን አለ መሰላችሁ አብራሩልን፣ ምንድን ነው ችግራቸው፣ የመለያያው ችግራቸው ምንድን ነው የምትሉት ልጆች ሁሉንም በእርግጥ መለያየታቸው በሚዲያ መውጣቱ ደስ ብሎኛል፣ ዳግም ስለማይገናኙ ዳግምም አንድ ላይ ስለማታዩቸው ማለት ነው። መለያየታቸውን ይፋ ማድረጋቸው ለሕዝቡ ካላቸው ክብር ነው። ነገር ግን detail የመለያያቸው መንስኤ ካልተነገረን የምትሉ ልጆች ደግሞ አንዳንዴ በየቤታችን እኮ ብዙ ሚስጥር አለ፣ ብዙ የምንደብቃቸው ነገሮች አሉ። ብዙ በሆዳችሁ የምታስቀምጡት ስንት ጠላት አለ፣ ስንት ወዳጅ አለ እና ያን ያህል የመለያየታቸው እንትን ይሄ ይሄ ነው ብለን ለማስረዳት ይከብዳል፣ ማያስፈልግምም ሲጀምር ማለት ነው። ነገር ግን በቃ እሷም የራሷ ህይወት ትጀምራለች፣ እግዚአብሔር ይመስገንም የራሷ ህይወት ጀምራለች ይባል። ያው እሱም ወደ ራሱ ከኛው ጋር ተቀላቅሎ የመጀመሪያው ማርቆስ መሆን አለበት። ወጣት ነው፣ ልጅ ነው፣ ገና ነው። ያን ያህል ሰው ተጋብቶ ወልዶም ይለያያል። ተጋብቶ ወልዶ ይለያያል። አይደለም ጓደኛ ማማቾች ወይም በጣም የሚፋቀሩ ጓደኛ ማማቾች ሊጋቡ በወሰኑ ሰዓት ወይም አብረው መኖር በሚጀምሩበት ወቅት ይሄ ነገር ባይሳካላቸውም ባይሆንላቸውም እግዚአብሔር ይመስገን በቃ ፍቃዱ ስላልሆነ በጊዜው ተቋጨ፣ ተለያዩ በቃ እና ይሄ ነው ያው። ከዚህ በኋላ ወደ አዲስ ምዕራፍ ነው የምንሄደው። ይህን ጥያቄ ከኔ አንደበት መስማት የምትፈልጉ ብዙ አላችሁ፣ የእናንተ ጥያቄ ማለት ነው። በተአምር ግን የተለያዩበትን ምክንያት ይፋ አናደርግም። በእኛው ይብቃ፣ እኛው ሆድ ውስጥ አስተማሪ ነገር ስላልሆነ ነው ሚዲያ ላይ የሚወጣው አስተማሪ ነገር ስላልሆነ አያስፈልግም። እና ስንት ወጣት ስንት ብዙ ሰው ስለሆነ የሚያየው ማለት ነው። እና ይሄ ነገር እናንተም ባትጠይቁ መልካም ነው። መለያየታቸውን ካወቃችሁ በቂ ነው። ምክንያቱም ለእናንተ ካለን ክብር አንጻር ነው መለያየታቸውን ይፋ ያደረጉት። እኔ ተስማምቻለሁ፣ ይፋ በማድረጋቸው ወድጄዋለሁ።
በጣም ቅዱስ የሆነ ሀሳብ ነው። ለሌሎችም አስተማሪ ነው። እንደዚህ አይነት ሰዎች ጓደኛማቾች፣ ፍቅረኛማቾች በሚለያዩ ወቅት ለተመልካች ወጥተው መለያየታቸውን የሚያሳውቁ በጣም ጥቂቶች ናቸው እና እነዚህ ምሁር ብዬ ነው የምገልጻቸው፣ ምሁር ናቸው። እና እንዲያውም አንድ ሙስሊም ልጅ ዘፋኝ ነገር ነው፣ ፀጉሩ እንዲህ ሹሩባ ያበቀለ። እኔ አረብ ሀገር ሆኜ በደንብ ነበር ማያቸው። በጣም መወዳቸው ፍቅረኛማቾች ነበሩ። አንድ ቀጭን ቀይ ልጅ ሆነች፣ ፈረንጅ የምትመስል ልጅ ይመስለኛል። እሱ ሙስሊም እሷ ክርስቲያን፣ ብቻ እንደዛ ነገር ነው። እና በቅርብ እንዲያውም በቲክቶክ የመለያየታቸውን እንትን ምክንያት ጫፍጫፉ ሲናገር ነበረ። ያ ነገር እኔ ደብሮኛል በመናገሩ። ነገር ግን ዩቲዩብ ላይ ወጥተው የዛሬ 2 ዓመት እኔና እሷ ከእንግዲህ ተለያይተናል፣ አብረን አታዩንም ብለው ቁጭ ብለው ለተመልካቾቻቸውን አሳወቁ። ያ ማለት ለእኛ ካላቸው ክብር ነው እና እንደዚህ አይነት ወጣቶች አስተማሪ ናቸው ብዬ ነው የምገልጸው። እና እኔ ማርቆስን ላመጣው ነው፣ ከኛ ጋር ጨመር ቡታጀራ ይግባ። ይሄ የመጨረሻ ቪዲዮ ነው የሚሆነው። ከዚህ በኋላ ማርክዬ አዲስ ምዕራፍ አዲስ ህይወት ይቀጥላል። እሷም የኔ ውድ ሄሉዬ እንወድሻለን። እኔ በእርግጥ እወድሻለሁ። መንገድሽ ቀኙ ይቅናሽ፣ ባለሽበት ፈጣሪ ጠብቅሽ። እኔ እወድሻለሁኝ። እንደ እህቴ ነው የማይሽ። በጣም ደስ የምትይኝ ልጅ ነሽ። በየትኛውም ህይወት ውስጥ ሆነሽ እወድሻለሁኝ፣ አከብርሻለሁኝ። በየትኛውም ህይወት ውስጥ ብትሆኚ አግዝሻለሁኝ፣ ከጎንሽ ነኝ። ስለተለያያችሁ ብቻ ከኔም እንትናልሽ ማለት አይደለም እና በየትኛውም አጋጣሚ በየትኛውም ነገር ሁሉ እኔ ከጎንሽ ነኝ። በየትኛውም በመጥፎም በደህናውም በደጉም። ይሄ ምናልባት ካዳመጥሽው ወይ ካየሽው ብዬ ነው። እወድሻለሁ እኔ በግሌ ማለት ነው። ያው ብዙ ነገር አስቤ ነበር፣ ብዙ ነገር አቅጄ ነበር። ብዙ ነገሮች ተበላሽቶብናል። ብዙ የታሰቡ ነገሮች ነበር። ግን ይህ ዓመት ለምን እንደሆነ ባላውቅም እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ያው በህይወት ካለን ህይወት ይቀጥላል። እንዲሁም ትንሽ የእህቴ ሰርግም ወደኋላ ቀርቷል። የሆነ ሀዘን ገጥሞን ነው። ቆንጆ ሰርግ አስበን ነበር እህቴ ነፃነት እና ለበጎ ነው ነገሮች ሲደራረቡ ለበጎ ነው ብሎ ማለፍን የመሰለ ነገር የለም። ግን ያው ብዙ ነገሮች አስባችሁ አቅዳችሁ ሲበላሽባችሁ በጣም ነው የሚከብደው። እኔ በዚህ ሰዓት በጣም ከብዶኝ ያለው ሰው ነኝ፣ በጣም ማለት ነው ከምታስቡት በላይ። ግን በቃ ስራዬን በመስራት ጊዜዬን busy አድርጌ ራሴን busy አድርጌ ነው ያለሁት። በስራ ብቻ እሄዳለሁ። እኔ ሲንጀር አልሰፋም፣ ይሰፉዋሉ፣ ግን እኔ ሰፋለሁ እያልኩኝ የሲንጀሩ ቦታ ራሱ አንዱ ቦታ እኔ ነኝ የያዝኩት። ትኩረቴ እዛ ላይ እንዲሆን ማለት ነው፣ ነገሮችን እንድረሳ እና ያም ሌላ ነገር ነው የሚለው፣ ያም ሌላ ውስጥ ነው፣ ያም ሌላ ውስጥ ነው እና በቃ ብቻ እግዚአብሔር ይመስገን። ይሄ ዓመት እግዚአብሔር ለበጎ ያድርግልን፣ ለመልካም ነው። ሁሉም ነገር የሚሆነው ለመልካም ነው እና ይሄ ይመስላል። የሳቀ ሁሉ ደስተኛ ነው ማለት ይከብዳል። እኔ ያው ስታዩኝ ሁልጊዜ ደርባባ ነኝ፣ ስቃለው፣ ሰራለውኝ እና ሁሌ በህይወቴ ውስጥ ደስተኛ ልመስላችሁ እችላለሁ፣ ግን በውስጤ ከምታስቡት በላይ ከምታስቡኝ በላይ ማለት ነው በጣም በዚህ ሰዓት በተለይ ተጨናንቄ ያለው ሰው ነኝ። ምክንያቱም ሰርጉም fail አድርጎብናል። ከባድ ሐዘን ገጥሞን ነው። ለሰርጉ ደግሞ በጣም ብዙ ወጪ ነበረ እንትን ያልነው። ያው ገንዘብ ገንዘብን ይተካል።
ተሰርቶ የመጣ ነው፣ ድጋሚም ተሰርቶ የሚመጣ ነው። እኛ ስለ ወጪው ሳይሆን ያው የሆነን ነገር አስባችሁ አቅዳችሁ በደረሰ ሰዓት እንትን ሲልባችሁ በጣም እኛ ቤት ደግሞ ለመጀመሪያ ነበር ሰርጉ። በጣም በሰፊው ነበር የታሰበው፣ በሰፊው በፈጣሪ ስም መላ ዘመድ አዝማድ የጠበቀው ሰርግ ነበረ እና በቃ ያው ተሰምቶ ነው ያለሁት። እህቴም ከዩቲዩብ የጠፋችው ትንሽ ድብርት ውስጥ ስለሆነች ነው። እግዚአብሔር ከፈቀደ ግን ያው አራዝመነዋል እንጂ ሰርጉ ይቀራል ማለት አይደለም፣ ተራዝሟል እና በዚህ በዚህ ነው እላችኋለሁ። የሳቀ ሁሉ ደስተኛ አይደለም፣ የወፈረ ሰውነቱ ያማረ ሁላ ተመችቶት አይደለም። ነገር ግን እግዚአብሔር ይመስገን በዚህ እንቋጨው። አሁን እኔ ሳይመሽብኝም በጊዜ ልሂድና እንዲሁ ወይ ከነሱ ጋር አድሬ ጠዋት እንመለሳለን፣ ወይም ደግሞ መኪናው ራሱ ወደ ቡታጀራ ስለሚመለስ እንደ ኮንትራት አድርጌ እንመለስላችኋለሁኝ ማለት ነው። ይዤው እመጣለሁ። ከኛ ጋር ይቀላቀል። እኔ ቢያንስ አንድ ነገር እርፍ እላለሁ ከራሴ ላይ ማለት ነው። ይሄ ነው የምላችሁ እና ውስጤ ላይ ብዙ ነገር አዝዬ ያለውኝ ሰው ነኝ። ለዛ ነው ትንሽም ቀዝቀዝ ያልኩት በብዙ ነገሮች እና አመሰግናለሁ። ይሄን ያህል ከነገርናችሁ፣ ይሄን ያህል ካወያየዋችሁ ይበቃል ባይ ነኝ። እስኪ እግዚአብሔር ያውቃል ሁሉም ነገር። እኔ ጎበዞኛለሁ። በነገራችን ላይ አልቅሼ ወጥቼ ወጥቶልኛል። አንድ 15 ቀን 3 ሳምንት ይሆናል እና ወጥቶልኛል። አሁን እኔ ምንም ያስለቅስ ነገር የለኝ የለም፣ እግዚአብሔር ይመስገን። ዳይ ወደ ማርቆስ ጋር
ከበደሽ።
እኔ አዲስ አበባ ማለት ነው በጣም እንትን የሚለኝ ገላን ሲሄድ እዛ ኮንዶሚኒየሙ መውጣት
እሺ
በጣም ነው የሚያደክመው። ግን አዲስ አበባ የሚኖር ሰው ኮንዶሚኒየም የአምስተኛ ስድስተኛ ፎቅ የሚኖር ሰው እኔ እንጃ እንዴት እንደሚኖረው።
ከባድ ነው። እኔ ራሱ ሰጠሪኝ አንቺ እንዴት እንደመጣሁ ግቢ ማህሌት ራሱ ትኖራለች ይመስለኛል። አንኳኪባቸው።
ይህ ፌስታል ውስጥ ከሆነ ማለት ነው አየር ስለማያገኝ አያድግም፣ ይሞታል። ከፌስታሉ
አንተ ቡርኬ ክፈቱ።
ደክሞኛል ለራሴ።
Peace ነው። ተኝተሻል አይደል? አንቺም
ግባሽ።
ለእኔ ሆንሽልኝን እንዴት ረሳለው? እስከ ለተሞቴ አስታውሰዋለው። የኔነቴን ክብር የኔነቴን ግርማ ጤነኛ አይደለሁም ከጠላሁሽማ።
አብሮ እንዴት ነው? Peace ነው። ሄደች አክስቴ በዛው
አሁን ሄደች እኮ ምሳ በልታ
ቆሰቆሰችው።
አንተ ቆይ ስትወጣ አትናገርም።
ለምለም ደወለችልኝ፣ ወጣሁ። ማርቆሴ ቁርስ በላችሁ? ብራ
እንበላለን።
እንዴት አለው?
ቀበቶ ይልሰድ።
ምንድን ነው እንደዚህ ጠቋቆርሽ?
መንገዱ ነው መሰለኝ።
በፀሐይ ነው የመጣሽው።
እና ታዲያ ምን ላድርግ? 2 ሰዓት የጀመርነው መጣ።
በልተሻል ነው በልሽ።
እሺ ምሳ በላሽ?
ቆቀር በልቻለሁ በሻይ ዳለቲ ፍተሻው ጋር።
የምትበይው ነገር ሁሉ የሆነ
ቆቀር።
ለምን ቶሎ ነው አሁን እንመለስ ያልሽኝ?
እኮ መኪናው 10 ሰዓት ወጣ።
እና ታዲያ በጊዜ ነው የሚወጣው።
በጊዜ ካልሄድን ነው
ገና 8:30 ነው።
እኮ እንውጣና ታች እዛ እንበላለን።
እሺ ተነስ፣ ተነሱ፣ ተነስ እንሂድ። ምንም ነገር እኔ መናገር አልፈልግም። ምንም መናገር ሳልፈልግ አታናግረኝ። ብዙ ነገር ቢያንስ ተረዳኝ፣ በቃ እኔን ተረዳኝ። ሁሉንም ተሆነ እኔን ስትል እንሂድ።
እነሱ እኮ መቆየት ይፈልጋሉ።
አንፈልግም፣
አንፈልግም፣ አንፈልግም እዛ አንፈልግም።
እኛ አንፈልግም።
በእኛ ላይ ያሳብብ እኮ ነው።
ተነስ፣ ልብስን ሰብስብልኝ።
ቆፍጠን በይ በቃ።
ተነስ።
ምንድን ነው?
ተነስ፣ እኔ አታድክመኝ።
ከዚህ በላይ ቆፍጠን
ቢያንስ እኔ ከጭንቀት ማረፍ እፈልጋለሁ። እንዴ ቀን በቀን ምን እናንተ ሀሳብ ጠዋት ስልክ ሲደው በቃ የኢትዮጵያ ስልክ ሲደወል እንዴት ላንሳው?
እሺ፣ ለዚህ ነው እዚህ ድረስ የመጣሽው?
በቃ እንደዚህ እንቅጥቅጥ እያደረገኝ የሆነ በቃ እኔ በቃ የሆነ የሳልኩት ነገር አለ። በቃ እኔ አልፈልግም እንደዚህ አይነት ነገር።
እሺ፣ ከዛ እዚህ ድረስ የመጣሽው ለዚህ ነው?
ታዲያ ምን ላድርግ? ስራ እንዴት ልስራ እንዴ? ያንተ ሀሳብ ጠዋት ማታ እነዚህም ላኳቸው እናንተ ምን ማለት ነው?
ይሄ ቲሸርት
አሳደሩ።
እንትን ውስጥ ነው ያገኙት። ባለፈ አልሄድኩም አንተ class ልብሱ ሲታጠብ ሰፋፊ ሰፋፊ ሁለት
ትዝ አለኝ ያንተ ልብስ ያሁን ነው ትዝ ያለኝ።
ነጭ ወስጃለሁ።
ያምራል።
እኔ ላይ ያምራል አይደል?
አዎ፣ ውሰጂ።
እኮ እኔ ላይ ወፍራም
አሁን አታረሳሳት። ምንድን ነው የምታረሳሳት?
የኤፉ ያንተ ራስ የወፍራሙ ሹራብ ግን pink ነው። Pink የሴት color ነው።
ለወንድ ልጅ
ልጅ ደግሞ pink
ወሰድሽው?
ወስጃለሁ።
ይሁን። አሁን ምንድነው የምታረሳሳት? አንተ ምንድን ነው ያሰበው?
እያረሳሳ ነው። አላማረኝም።
ለምሉማ ዛሬ ሆነ ማድረግሽ ምሳ እሰራለሁ፣ እራት እሰራላችኋለሁ፣ ፈታ ትላላችሁ።
ወይ አዲስ አበባ በፈጣሪ እዚህ ሆቴል እንብላ አንተ።
በልተን ቶሎ ነው ይመሽባታል።
ሆቴል እንብላ።
ስራ አለበት እሷ።
ስጋ ጋብዛለሁ። ደከመኝ፣ እንቅልፌ ሁላ አልተኛሁም። ማታ ብድግ አልኩኝ። በቃ መምጣት አለብኝ ብዬ ነው የመጣሁት። እቃ ራሱ ገብቼ አልገዛም፣ የትም አልሄድም። መኪናው 10 ሰዓት ስለምወጣ።
ደወልሽላቸው አክስቴ ጋር?
አልደወለም።
ለምን?
መምጣቴ ማወቅ የለባትም።
እሺ።
ታሳድረናለች። ብዙ ነገር አቅጄ ነው የመጣሁት። መሄድ አለብን ማርቆስ። እኔ እረፍት ማግኘት አለብኝ። እኔ እረፍት አጥቻለሁ። አጭር ቃል ስነግርህ ማለት ነው። በቃ እኮ እኔ ሰላም እንዳገኝ ነው የምትፈልገው። እንሂድ።
አልጋውን አነሳሳችሁ? አነጣጠፍ አልተነጣጠፈም።
ያነሳሉ።
ይኸው እኔ ጓዳው ራሱ ምን እንደሚመስል አሳይሽ። ነይ ለምለም፣ ና ና ና። እዚህኛው ነው ይሄ የማይክራስ ክፈት ክፈት፣ ግቢበት፣
ማናችሁ?
ግቢ ግቢ። ይኸው ምን እንደሚመስል ይኸው፣ ምንም ሳያነሳሳ ምንም ምንም።
ይሄን አይደለ የሰጠዋት?
ይኸው አዝረክርኮት። ይሄ አንቺ ትእዛዝ የምታመጫቸው ናቸው።
የቱ ጋር ነው ማርቆስ?
ተነሳ።
የቱ ጋር ነው?
እንትን እዚህ ና እናንተ ሄዳ
ይኸው ዝርክርክ አድርጎት ክላሱ። አክስትሽ መታ አሁን ትጮኻለች ትጮኻለች። ታውቂያለሽ? ተነሳ ማ እረፍ፣ ለቀኝ፣ ጌታ ልቀቀኝ፣ እረፍ። ወይኔ ወይኔ፣ ጌታ ነው።
አንተ ነው የጠራኸኝ።
ስነ ስርዓት ያዝ። ለእኛ እንደማትሄድልን እኮ አውቃለሁ ማርቆስ። የስነ ስርዓት ያዝ፣ ጌታን ስነ ስርዓት ያዝ፣ ስነ ስርዓት ያዝ።
አንተ ነው የጠራኸት አይደል?
ለምን ሚውዚ ያስፈራራኝ? እዩ።
ማርያም ምንም አላደረኩም።
እዩ፣ ቡራ ስነ ስርዓት ያዝ። ጌታ ውጣ፣ ልብስ ቀይር፣ ተነስ። አሃ አዲስ አበባ ተመቸሻ? ፋፋ ወፈረ እ ሊመታኝ አይተዋል። ሊመታኝ።
ምን ወፍሯል?
አዎ፣ ከዚህ በላይ ምን ያደርግልህ?
ወፍሯል። እናንተ ናችሁ ወፍራችሁ።
አቤት ወዝ፣ አቤት ወዝ። እስኪ ሳቅ፣ ፈገግ ፈገግ።
ምን ይወፍራል?
ኧረ ለምን ከዚህ በላይ ውፍረት ምን ያደርጋል? አንቺ
እሺ እኔ እንዳስገባች
ያዝ፣ ጠቅጥቁ ልብሱን።
ያኛው ሻንጣ ውስጥ ልብሱ እንዳለ።
አሃ።
አዳሩ እንዴት ነበር?
እንዴት ነው? እንዴት ነው? እንዴት ነው? ጠዋት ስወጣ ግን ጣለ እንቅልፍ ላይ ነበራችሁ እኮ።
ይሄ ተረገምክ ነው እንጂ። አተኛ አሳስቦ ነበር ማለት ነው።
ለምን አውቃለሁ።
እንደውልላት አክስቴ ግን።
አዎ ቢያንስ እንንገራት።
እኔን ማግኘት የለባትም። እኔ መሄድ አለብኝ።
እሺ አልመጣሽም። አንተ ዝም ብለህ ደውለህ የሆነ ስራ ምናምን ብለህ ደውለህ
ሄድን በቃ መፍቻ ቁጭ አድርጎ የሚታወቀው ቦታ እኮ ደውልና ንገራት።
እኮ መፍቻ ጎረቤት
አዎ ሄጃለሁ ለሆነ ነገር በል እንጂ ያዛ ነው።
አዛ ነው ብቻ ገልጸዋል።
ሄጃለሁ ምናምን ብሎ ይናገር።
አንቺ ራሱ ተመቸሽ እኮ አዲስ አበባ።
አንድ አለ።
ዳዳዳዳዳዳ አንቺ ምን ለቀኝ፣ ጌታ ልቀቀኝ።
ና ተነስ አንተ። ናውጣ።
ስነ ስርዓት ያዝ። ቡራየው ቡርኬ ቡርኬ
በተባበሩት እንወረውራለን ከዚህ ላይ።
ወይ ዳይ ያዙት።
ረዥም ሱሪ አድርገህ ምን
እኔ ምን ፈርክ ያለው የተኛሁበት።
በቃ እባክህ።
እሺ አንዴ
እሺ በቃ ሂድ።
ክፈተው። እሺ።
እሺ።
አንቺ እሺ ውጡ በቃ እሺ፣ እሺ ወጣሁ። ይኸው ይኸው ወጣሁ።
ልብሱን ጥርግ አድርገህ ይዘጋ።
ወይኔ እናቴ ድረሽልኝ። እናት መሽኛሽን እናት ወይኔ ሲስተሯ የአክስቴ ቤት አሳድሰው አየሽው? አያምርም? በጣም ነው የሚያምረው። በጣም ቀለሙ ምናምን አስቀይረው ያበደ class ሆኗል። ጌጣጌጡ ምናምን ደግሞ አይ አዲስ አበባ ኑሮ ደግሞ ምን አይነት እንደሆነ አላውቅም። ሌሊት ነው የሚወጡት፣ ሌሊት ማለት ነው። ጫማን ሰራ
ሹራቡ ሙቀቱ ትችለዋለህ?
እና
ቲሸርት ቀይር፣ አጭር ቲሸርት እንደዚህ በጣም ነው የሚሞቀው። በሰለ ሰላም ያድርገው።
አሜን።
አቶ ኤፍሬም እዚህ ጋር የተኛችሁበት ሶፋውን ወደዚህ አምጣ።
ማ
ሶፋው እዚህ ጋር ነበር እኮ እዚህ አይደል?
ና እኔ አስተካክል፣ ና አስተካክል።
ግባ በዛ ቦታ።
ቀስ ቀስ።
የሴትዮዋ ቤት፣ የሴትዮዋ ቤት።
እኮ ቀስ።
ይኸውልሽ የአዲስ አበባ ኑሮ በመላ ነው የእኔ እናት።
እዚህ ካልተኛና ቲቪ እያየን ኑ class ግቡ።
ወይ እኔ አዲስ አበባ ላይ ምን እንደምወድ ታውቃላችሁ? ዋይፋው።
ኔትወርክ።
አዎ በቃ ሌላ ነገር ምንም የምወደለት ነገር የለም። አዲስ አበባ ውይ ስማ።
ጫማ
ልደውልላት።
እንዳትደውል፣ ለምለም እንደመጣች እንዳታውቅ።
ለምለም ሳይሆን ልሄድ ነው ይበላት እንጂ ለእሷ
እኮ መፍቻውን ደግሞ
እስኪ አንተ የህንድ አሻንጉሊት የሚመስለው አምጣው።
ይሄንን።
አዎ፣ የህንድ እንትን አምላክ ነው ምንድን ነው እሱ ነገር?
ጣዖት።
ጣዖት።
አይደለም።
ጣዖት አይደለም፣ ኧረ ይሄ የሀበሻ ጌጥ ነው።
የሀበሻ ጌጥ አይደለም፣ ህንድ ነው። ሰውየው አታይም፣ የጭንቅላቱ ህንድ አስተሳሰር ነው። ከዛ በኋላ ደግሞ ሱሪያቸው እንደዚህ ነው የሚያደርጉት ሰፋ አድርገው፣ ከዛ የሚነፉት ነገር አለ። የህንድ አምላክ እኮ ነው። እንደሱ አይደለም እባክህ።
ና ና ና፣ የት ነህ?
ሊያወራን ነው መሰለኝ።
እኔ አላምነውም እኮ። በታች ምርጥ ጎረቤት አላት አክስቴ ማለት ነው። ማን ነበር ስማቸው? የባሏ ስም ማን ነበር?
እኔ ነው የምጠይቀው።
ማርክ መፍቻ የሆነ መፍቻ ምናምን የሚያስቀምጡበት ቤት።
እዚህ አይ ፀሐይ ጋር አስቀምጬልሻለሁ። ከምን ጊዜ
ቤት ውስጥ ነው የሚሆነው።
እዛ class ውስጥ አስቀምጥ። የእንትና ነው።
ማ
እንዴት ነው?
ዋልስሽ ዋላምጣልሽ ጠብቃለሁ።
አስቀምጥላታለሁ።
ቲቪውን አጥፎ ስለመጣሽ እናመሰግናለን፣ እናመሰግናለን። አዲስ አበባ ስለመጣልን። ዝጋ በሩ እንደታች ስጥለት፣ ለጎረቤት ስጥለት። ደበረሽ እንዴ ዝርያው ደበረሽ? እየሄድን እየሄድን።
ስንት ደረጃ ቀረ?
አራት አራት። ና ውረድ፣ በቃ ውጣ፣ ሂድ። ቀጥል ቀጥል።